ዘፈንና ዘመን፣ ቴዎድሮስ ካሳሁን ቴዲ አፍሮ፣ ከአቡጊዳ እስከ ኢትዮጵያ። ተባባሪ ጸሐፊያችን ዳዊት አርአያ እንደጻፈው፣ በ1993 ዓ.ም. ለሕዝብ ባቀረበው አቡጊዳ በተሰኘ አልበሙ የሙዚቃ አድማጭን ቀልብ ለመግዛት በቅቷል። የአስተሰርያል፣ ጥቁር ሰው፣ ኢትዮጵያ የተሰኙ ወጥ የአልበም ሥራዎችን እስካሁን አበርክቷል። ስለ ሥራዎቹ ሲጠየቅ በዝርዝሩ ውስጥ የማያካትተው ሥራም አለው። የአልበሙ መጠሪያ አቦጊዳ ከተሰኘው አልበሙ በፊት ከኤክስፕረስ ባንድ ጋር የተሠራ ነው። በኢትዮጵያ ሚሌኒየም አካባቢ የወጣው ይሄ አልበም ሁለት አዳዲስ ሥራዎችንና ከመድረክ የተቀዱ ነባር ሥራዎችን አካቶ ለገበያ የቀረበ ሥራ ነው። ተሰብስበው ቢጠረዙ ከአንድ አልበም የሚተርፉ ነጠላ ዜማዎችንም በተለያየ ጊዜ አበርክቷል። በእያንዳንዱ አልበም ውስጥ ከ10 እስከ 14 የሚደርሱ ዘፈኖች ተካተዋል። በዚህ ስሌት ከድምፃዊ ሸዋንዳኝ ጋር ከሠራው ሙሉ አልበምና ከኩኩ ሰብስቤ ጋር የሠራውን ነጠላ ዜማ ሳይጨምር ከ60 በላይ ዘፈኖችን ተጫውቷል። ከእነዚህም ውስጥ አቡጊዳ ላይ ከተካተቱት እንደ ቢራቢሮና አይኔ ሁልጊዜ በስተቀር ሁሉም ዜማና ግጥሞች በድምፃዊው የተደረሱ ናቸው። ዘፈኖቹ ከሚያጠነጥኑበት ርዕሰ ጉዳይ አንጻር መድበን ለማየት ብንሞክር ወቅታዊ ጉዳዮችን የሚያነሱ፣ በጾታዊ ፍቅር ላይ ያተኮሩ፣ የቀደምት መሪዎችን ገድል የሚያወሱ፣ ታሪክ የሰሩ ባለታሪኮችን የሚያወድሱ፣ ፍቅርና አንድነትን የሚሰብኩ በሚሉ መደቦች ውስጥ ፈርጀን ልንመለከታቸው እንችላለን። በእያንዳንዱ አልበም ውስጥ ዝርዝሮቹን አሟልቶ ይቀርባል። በተለይ ከአቡጊዳ በኋላ ቴዲ የተሰኘውን አልበም የሚረሳውም ለዚህ ይመስለኛል። አዲስ የሙዚቃ አስተሳሰብ ከማምጣቱ በፊት የተወለደች በመሆኗ ይህ ተግባር በቴዲ ብቻ የሚታይ አይደለም። ድምፃዊ ሚካኤል በላይነህም ሥራዎቹን ሲቆጥር ከግርማ ይፍራሸዋ ጋር የጌትነትን ግጥሞች በፒያኖ አጅቦ የሠራውን ምርጥ የበኩር ሥራ መለያ ቀለሜን የኔ ብሎ መጥራት ሲቸገር እናስተውላለን። በአቡጊዳና እሱን ተከትለው በወጡት አልበሞቹ አንድ ተሞጋሽ መሪ አያጣም። ኃይለ ሥላሴ፣ ምኒልክ፣ አሁን ደግሞ ቴዎድሮስ። ሌሎቹንም መደቦች ወይም categories የሆነኝ ብሎ እንደሚጨምር ያስታውቃል። በአንድ ወቅት በሰጠው የራዲዮ መጠይቅ ላይ በአንድ አይነት ስልት ብቻ መዝፈንን አስመልክቶ አንዳንድ ሰው ቀይ ወጥ ብቻ ይወዳል፣ ሌላው ደግሞ ሽሮ ብቻ ሊወድ ይችላል። እኔ ደግሞ ማኅበራዊ ስለምወድ ማኅበራዊ አደረግኩት። ልከኛ ምላሽ ይመስለኛል። የሐሳቡም ጉዳይ እንደዛ ነው። ውብ በሚባል ገለጻ ወይም expression ተጠቅሞ የሐሳብ መዘርዝር ያቀርብልናል። በርካታ ሰዎች እንደሚስማሙበት ከድምፃዊነቱ በላይ ገጣሚነቱ ይጎላል።
ሾለያ ነጭ ጠላ የሚል ዘፈን ብዙዎቻችን እናውቃለን ይመስለኛል። የአርቲስት ጥላሁን ገሰሰ ዘፈን ሾለያ ነጭ ጠላ ይላል የግጥሙ ርዕስ። በፍቅር ሲጠጡት በላይ በላይ ቀድተው፣ በሸክም ሊወጡ በራስ እግር ገብተው፣ እህል ነው ገብስ ነው ደሞ ነጭ ጠላ መቼ ሰው ይጎዳል እያሉ ሲጠጡት ጊዜውም ይሄዳል፣ ሰዓቱም ይነጉዳል። ይመሻል፣ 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 ነገር ይበላሻል። በስተመጨረሻ እኒያ ባልንጀሮች በአንድ ላይ የመጡ በነገር ተጓስመው ለየብቻ ወጡ። ገና ሲጀምሩ ደግ ነው ያሉት ገብስ መስሎ ማያጣላ ጦር ሆኖ አዋጋቸው ሾለያ ነጭ ጠላ።
ሙዚቃ ከባድ ኃይል ያለው የኪነ ጥበብ ዘርፍ ነው። የስሜትን ግለት ለማናር፣ የምክንያታዊነትን ድንበር ለመጣስ የሚያስችል ጉልበት አለው። መንፈሳዊ፣ ዓለማዊ፣ በመሳሪያ የታጀበ፣ ያልታጀበ፣ ግጥም የለበሰ፣ ያልለበሰ እያልን የተለያዩ ክፍልፋዮችን በመስጠት በዘርፍ በዘርፉ ልንመድበው ይቻለናል። ክፍልፋዩም በውስጡ ሌሎች ክፍልፋዮችን ያቀፈና ባለብዙ ቀለም ነው። አሁን እያወጋንለት ስለምንገኘው ፖፕ ሙዚቃ ብቻ እንኳን ዜማ፣ ቅንብር ወይም arrangement፣ ማዋሃድ ወይም mixing፣ ግጥም፣ የመሳሪያ አጨዋወት እያልን በመሰንጠቅ የእያንዳንዱን ውበት ልናደንቅ፣ የእያንዳንዱን ጉድለት ልንነቅፍ እንችላለን። ኪነ ጥበባዊ ወጎችን ስንከትብ ከዚህ ቀደም እንዳደረግነው ሁሉ ሰበዝ እንመዛለን። ስፋቱን ለማጥበብ ጥልቀቱን ለመመጠን ይረዳን ዘንድም ግጥም ላይ አርፈናል። የቴዲ አፍሮ የዘፈን ግጥሞች ላይ ረጅሙን መግቢያ አጠናቀን ለዛሬ ወደ ወጠንነው ጉዳይ የሚወስደን በር ላይ እንገኛለን። ቴዎድሮስ ካሳሁን ቴዲ አፍሮ ከአቡጊዳ እስከ ኢትዮጵያ አልበሙ ድረስ በግጥሞቹ ያነሳውን በጎ ፋይዳ በወፍ በረር እንቃኛለን። ከአቡጊዳ አልበም አቡጊዳ የተሰኘውን ዘፈን እናንሳ። የዚህ ዘፈን ዓላማ ማስቆጠር ቢሆን አንድ፣ ሁለት፣ ሶስት ሊል ይችል ነበረ። የዚህ የዘፈን ግጥም ግብ መማርን ማሳወቅ ቢሆን A B C D ማለት ይቻል ነበረ። ፍቅርን ከማንነት ጋር ሊገምደው ፈልጓልና፣ ማንነትን የራስን ከማክበር ጋር ሊያስተሳስረው ሽቷልና፣ አቡጊዳ ብዬ ፊደላት ቆጥሬ የፍቅርን ትርጉም ለልቤ አስተምሬ አለ። የአገሩን ሰርዶ በአገሩ በሬ ነውና ተረቱም፣ ይዤሽ ባቆፋዳ እንደ ቆሎ ተማሪ አቡጊዳ ልበል የፍቅር ጀማሪ። ይዤሽ በቦርሳዬን ማን ከልክሎት አቆፋዳን መረጠ። ሀግዕዝን አቡጊዳን ከፍቅር ትምህርት ጋር በምን ስሌት አቆራኘ? መልሱ ግልጽ ነው። የዘፈኑ ወጥዋጭ ሁላችንም ከላይ የምናየውንና የምንታለልበትን ስም አስቀመጠ። በውበት አበጅቶ ሲያበቃ ለትርጉም ክፍት አድርጎ ተዋት። በቆሎ ተማሪ መንገድ ባይጓዝም በማንነት መስመር ላይ አግኝቶታልና ተጠቀመበት። በጥበብና በውበት ከሽኖም አቀረበው። ከየኔታ ከመምህሩ አቦጊዳን ሲያስተምሩ ማልዳ አውጥታኝ ከፊደል ጣት ሃን እንዴት ሊረሳት። አቡጊዳ ለአልበሙ መጠሪያነት ሲመረጥ የቃላቱ ማመር ብቻ አልታየም። የግጥሙ ውበት፣ የዜማው ጥምረት ብቻ ከግምት አልገባም። ወደ ራስ የመመልከትን ከማንነት የመጋባትን ትርጉም ይሰጥ ዘንድ ይህንኑ ግብረ መልስ feedback ወይም reflection በሌሎቹም አቡጊዳ ላይ በተካተቱ ዘፈኖች ውስጥ በገደምዳሜ እናገኘዋለን። ኃይለ ሥላሴን ሲያነሳና ኃይሌ ገብረ ሥላሴን ሲያሞግስ ወደ ራስ ማየትን፣ ወደ ውስጥ መመልከትን አጥብቆ እየሰበከ ነው። የራስን ጀግና የማወደስ። ለማልማሽ እኔ አንቺ ፍቅሬ ብዙ ነው ሚስጥሬ፣ ቢከፋኝም ሆዴን ቢብሰው አላማሽም ለሰው። ጎደሎ ቢኖርሽም ልክ አለመሆን ክልል ውስጥ ብትሆኝም የኔ ነሽና ገመናሽን አሳልፌ አልሰጥም የሚል መንፈስን ያዘለ ነው። መጀመሪያ ላይ ካነሳነው የማንነት ፍለጋ ጋር ዘወርዋራ ተዛምዶ አለው። የራስን ከነ እንከኑ መቀበል እንጂ ጉድፍን አደባባይ አለማስጣት። የኤልያስ መልካ የመጀመሪያ የቅንብር አሻራዎች ያረፉበት ውብ ግጥም፣ ግሩም ዜማ ከድንቅ ቅንብር ጋር ያዋሃደ ሸጋ አልበም ነው። እነ ባይገርምሽ፣ እነ ሞናሊዛ፣ እነ ልጅነት አላት የተካተቱበት የአልበም መጠሪያውን ተጠንቅቆ እንደሚመርጥ ያሳያል። የአልበሙ መጠሪያዎች በሙሉ በሕዝብ ተወደውለታል። ይህ ሁል ጊዜ አይሰምርም። የግጥም መጽሐፍ ወይም የአልበም መጠሪያ ሆነው በደራሲያኑ የሚመረጡት ሥራዎች በሕዝብ ተቀባይነት ውስጥ ለመጠሪያ የማይበቁ ይሆናሉ። ያኔ የደራሲው አንደኛና የተደራሲው አንደኛ ይለያያሉ። ቴዲ ግን ይህ እስካሁን አልገጠመውም። አቡጊዳ ያስተሰርያል ኢትዮጵያ። ይህ አልበም በግጥሞቹ በኩል ያዘለው መንፈስ ልመና ነው። ወደ ላይ ማንጋጠጥ፣ ከአምላክ ጋር ያለን ግንኙነት ማጠንከር። ጃ ማለት ፈጣሪ መሰረ ይቅርታ፣ እኛ ስንዋደድ ይሰማሻል ጌታ ያስተሰርያል። በአንድ ዘፈን ውስጥ የአንድ ቃል ትርጓሜ የዘፈኑ አካል ሆኖ ሲካተት የመስማት ዕድል በቴዎድሮስ ዘፈኖች ውስጥ ያስተዋልነው ሐቅ ነው። ጃ ማለት ፈጣሪ በኢትዮጵያ አልበሙ ላይም ኦላ የሚለው ዘፈን ላይ መገኖ ካልን ጌታ ይላል። ሳይጎረብጠን ምንነቱን ያሳውቀናል።
ጃ ማለት ፈጣሪ መሰረ ይቅርታ፣ እኛ ስንዋደድ ይሰማሻል ጌታ። ኦላ መገኖ ኦላ መገኖ ኤሎሄ ጌታ ይሰማል ከላይ የታረቅለታ።
ወደ ምሳሌያችን እንመለስ። እኔም ልማል ባላህ አንቺም በቁልቢ ክርሽን ሳትፈቺው በይ ከቤቴ ግቢ። ካልወጣው ከአስርቱ ከሲፈቱ ሲታ አንቺን በመውደዴ አይቆጣም ጌታ። ሸመንደፈር ላይ ሳይ ዓይኔን አንስቼ ወዳለህበት ጭንቄን ብትሰማኝ ተው ምን አለበት? የፈጠርካትን ያዳም መከታ የእናቴን ምትክ ተው ስጠኝ ጌታ። ላይ ሳይ በል ስጠኝ። ሰላም ይጠየቃል፣ እርቅ ይጠየቃል፣ ፍቅር ይጠየቃል፣ የትዳር አጋር ይጠየቃል፣ ፍትህ ይጠየቃል። በእርግጥም አልበሙ የወጣበት ዘመንም የጥያቄ ነበረ። ትላንት ምን አባቱ አለፈ አከተመ። የፊቱን ብቻ ነው እንጂ ማየት ለሚሉ ተከራካሪዎች እንዲህ የሚል ምላሽ በመስጠት ይጀምራል። ለመዘጋት አደጋ ላይ ያለ የታሪክ ዲፓርትመንት ያላት ሀገር፣ የካቲት 12 ምን እንደተደረገ የማያውቅ የየካቲት 12 ትምህርት ቤት ተማሪ ያላት ሀገር መኖሯ የቆጨው ይመስል የትጋ እንደሆን ይታይ የእኛ ፍቅር መሠረቱ፣ የኋላው ከሌለ የለም የፊቱ። ሳይራመድ በታሪክ ምንጣፍ ሰው አይደርስም ከዛሬ ደጃፍ። ትውልዱ ሐሞት የለውም አቋራጭ መንገድን እንጂ ትክክለኛውን የጥበብ፣ የሕይወት፣ የፍቅር መንገድ ስቷል ተብለናል። እንኳን ታላላቆቻችን እኛም ራሳችን በእኛ ጉዳይ አንስማማም። እነሆ በዜማ የተቀመረ መድኃኒት ይመስላል። ዳገቱ ላይ አትዛል ጉልበቴ፣ የተራራው ጫፍ ፍቅር ናት ርስቴ፣ ቀላል ይሆናል ቀና አድርገኝ ጽናቴ። የተራራውን ጫፍ አስብ፣ የስኬትን መዳረሻ አለም። በውጤቱ ስትረካ የጉልበትህን መዛል ትዘነጋለህ። ከባድ መስሎ የታየ ሁሉ በቁጥጥር ስር ይውላል። በጎ እሳቤን ያዘለ አበረታች መድኃኒት፣ በጆሮ የሚገባ ቅመም የሆነ ከፍ ያለ መልእክት። እንደተለመደው ኢትዮጵያ አልበም ላይም የመጣበትን ስልት ጠብቆ መጥቷል። አስቀድሞ በነጠላ ዜማ መልክ የተደመጡ ሁለት ዜማዎችንና ጥቁር ሰው አልበሙ በወጣበት ሰሞን ወደ ፍቅር ሲል ለሰየመው ኮንሰርት ማድመቂያነት የተጠቀመበትን ኦላን ጨምሮ 14 ዘፈኖችን ያካተተ አልበም ነው። ከመሳሪያ በፊት ድምፁን አስገብቶ መሳሪያው እንዲከተለው የሚያደርግበት ስልት አለ። ታላላቅ መሪዎችን ማወደሱንም አልረሳም። ታሪክ ሰሪዎችን መዘከሩም ወደ ምናባዊ ሰዎቻችን ሳይቀር ዘልቋል። ፍቅር እስከ መቃብር የተሰኘው ዘመን አይሽሬ ልብ ወለድ መጽሐፍ ማር እስከ ጧፍ በተሰኘው ዘፈን ምክንያት ሽያጩ መጨመሩን ስንሰማ ደስ ብሎናል። ተጽዕኖ የመፍጠር አቅሙን እንዲህ ላለ ተግባር መዋሉም እጅግ ሊደነቅለት የሚገባ ነው። ጸጋዬ ገብረ መድኅንን ያነሳበት ሥራው ከዚህ ምድብ ጋር አብሮ የምስጋና ድርሻውን የሚጋራ ሥራ ነው። እስካሁን ባየናቸው አልበሞች ላይ የገነባነውን መመንዘር ልንጀምር ነው። ሺህ ዓመትም ባልኖር ኖሬም ባልፍ ምንም ብሆን ምንም እኔ የሀገሬ ነኝ፣ እኔ የእኔ ነኝ። በአቡጊዳ አልበም ያየነው የማንነት ስብከት ነው። በሦስት ስንኝ በቡሄ በሉ ቤት አጥሮ ሲመጣ ስንት የሞቱልሽ በስምሽ ዘባድረው አልፈው ሲነኩሽ ባህርሽን ተሻግረው የጀግኖች ሀገር የደም እግር አሻራ ፈለገ ግዮን ያንቺ ስም ሲጠራ ችንን ቀጥለናል። ራሱ አርቲስቱ ከባልደረባችን ከመዓዛ ብሩ ጋር በሸገር ራዲዮ በነበረው ቆይታ ሁሉም ዘፈኖች በቀጥታ የኔ የሕይወት ግልባጭ ባይሆኑም እኔን ግን ይመስላሉ ብሏልና እናመሳስላለን። ነገሥታቱን ባነሳበት ዘፈን ላይ ያወደሳቸው የኢትዮጵያ ባለውለታ ጀግኖች፣ ደም የከፈሉላት ባለውለታዎች በአራት መስመር ስንኝ ተቀንብበው መጥተዋል። ቴዎድሮስን፣ ምኒልክን፣ ኃይለ ሥላሴን የወጉት ባህር ተሻግሮ መጪዎች በባልቻ የተተካው ለሀገሩ ሟች ገበየው የመቅደላ፣ የአድዋ፣ የማይጨው ደም ያስከፈለ የሀገር ክብር ያልገዛም እምቢባይነት ለፈለገ ግዮን ነው። እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ። ከብሔር፣ ከሃይማኖት፣ ከአብሮ መብላት፣ ከመልክዓ ምድር፣ ከቅርስ፣ ከዜማ፣ ከቅኔ፣ ከአምልኮ ስፍራዎች ዝርዝር ያልተነካካ ምርጥ ዘፈን ኢትዮጵያን ብቻ እንድናስብ የሚያስገድድ የእስካሁኖቹ ጭማቂ መረቅ ኢትዮጵያ። እንኳን ሰማይ ላይ አለ እንጂ እንኳን ሰንደቅ ላይ አላለም። ከአምላክ ጋር ያለን የጠነከረ ትስስር ያሳይለት ዘንድ ቀስተ ደመናውን መረጠ። ወደ ራስ መመለስ ሲደመር ከአምላክ መታረቅ ሲደመር ኋለኞችን ማክበር እኩል ይሆናል ምን እንጠብቅ? በወዳጆቹ ብላቴናው፣ የለውጥ ሐዋርያ፣ ሌላም በመባል የሚሞካሸው ገጣሚ፣ የዜማ ደራሲና ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ በሕዝብ ዘንድ ያለውን ተቀባይነት መካድ አይቻልም። አሳምኖ ተከታዩ ያደረጋቸው በርካታ ናቸው። ኢትዮጵያ አልበሙ በወጣ ጊዜ የእሱን ሲዲ አለመግዛት ክልክል እስኪመስል ድረስ በብዙዎች እጅ ላይ ነበረ። ይህንን ትዕይንት ፍሬሽማን ቲያትር ክፍል 2 ለእይታ በበቃበት ጊዜ ታዝበናል። የበእውቀቱ ስዩም ከአሜን ባሻገር በወጣበት ዕለትም ለመታዘብ ታድለናል። የኢትዮጵያን አልበም ያህል ትርምስ ግን ምናልባት የመጀመሪያችን ሳይሆን አይቀርም። የእርሱን አለማድመጥ ነውር እስኪመስል በበርካታ የድምፅ ማጉያዎችና የሲዲ ማጫወቻዎች ላይ ነበረ። ታክሲው፣ ካፌው፣ ሱቁ፣ ሁሉም ቴዲ አፍሮ ላይ፣ ኢትዮጵያ ላይ ነበር። ይህንን በጎ ዕድል በመጠቀም የሙዚቃውን ደረጃ ከፍ እንዲያደርግ እንጠብቃለን። ከፍተኛ ተከፋይ ነውና ራሱንም ሙዚቃችንንም ዓለም አቀፍ ደረጃ የሚያደርሱ ቅጂዎችን ወይም recording እንዲያከናውን እንጠብቃለን። ቴዲ አፍሮ ከአቡጊዳ እስከ ኢትዮጵያ በወፍ በረር የቃኘንበት ዝግጅት እዚህ ላይ አበቃ። ወይ አዲስ አበባ